የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ሰንበት እሁድ ጥር 15 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የታላቁ ሩጫን በማስመልከት ባስተላለፉት መልእክት ኢትዮጵያ እንደ አትሌት ሻለቃ ኃይሌ ገብረስላሴ ያሉ ሚሊዮኖች ትፈልጋለች አሉ። ሙሉ መልእክቶቹን እንደሚቀጥለው ይዤ ቀርቤያለሁ። እንኳን ለ21ኛው የታላቁ ሩጫ ዝግጅት አደረሳችሁ። ታላቁ ሩጫ ለእኛ ከጤና፣ ከመዝናኛና ከኢኮኖሚ ጥቅሞች በላይ፣ ምክንያቱም ኢትዮጵያ በታላቁ ሩጫ ላይ ስለሆነች ድህነቷን፣ ኋላ ቀርነት፣ ግጭትና ጦርነትን፣ መለያየትና መከፋፈልን ከኋላዋ ጥላ ብልጽግናን፣ ስልጣኔ፣ ሰላምና መቻቻልን፣ አንድነትን፣ መግባባትን ለማስፈን ኢትዮጵያ ወደፊት እየሮጠች ነው። አንድ የስፖርት ሰው ማሸነፍ ከፈለገ አምስት ነገሮች ያስፈልጉታል። የአካል ብቃት፣ በቂ ዝግጅት፣ ትጥቅ፣ ዲስፕሊን፣ በመወዳደሪያው ላይ በጊዜውና በቦታው መገኘት። ኢትዮጵያ መደመር በሚባለው ጎዳና ብልጽግና የተባለውን ሜዳሊያ ለማግኘት እየሮጠች ነው። በዚህ ሩጫ እንድታሸንፍ በሁሉም መስኮች የመወዳደር ብቃት እንዲኖራት ማድረግ አለብን። ኢትዮጵያውያን በቂ የአካል፣ የመንፈስና የአስተሳሰብ ዝግጅት ያስፈልገናል። ለድሉ የሳይንስና የቴክኖሎጂ ትጥቅ ወሳኝ ነው። ራሳችን ከብዙ አጥፊ ነገሮች የሚጠብቅ ሀገራዊ ዲስፕሊን ያስፈልጋል። የምንወደው ከዓለም ጋር ስለሆነ፣ የምንወዳደረው ከዓለም ጋር ስለሆነ በተገቢው መድረክ ጊዜው ሳያልፍብን ተወዳዳሪ ሆነን መገኘትም አለብን። ዛሬ በዚህ ታላቅ ሩጫ ላይ የምትሳተፉ ሁሉ እያንዳንዱን ምዕራፍ ስትሮጡ እየሮጠች ያለችው ኢትዮጵያን እንድታስቧት አደራ እላለሁ። የኢትዮጵያ ሩጫ አሸናፊ ሆኖ ብቻ እንዲጠናቀቅ አንፈልግም። ኢትዮጵያችን ሪከርድ እንድትሰብር ጭምር እንፈልጋለን። የምንወዳደረው ከብዙ ሯጮች ጋር ነው። ከድህነት ጋር እንፎካከራለን። ከጎጠኝነት ጋር እንፎካከራለን። ከብልሹ አሰራር ጋር እንፎካከራለን። ከዋልታ ረገጥነት ጋር እንፎካከራለን። ከውጭና ከውስጥ አፍራሾች ጋር እንፎካከራለን። ያለምንም ጥርጥር ግን ኢትዮጵያ ታሸንፋለች። ማሸነፍ ብቻ ሳይሆን ሪከርድን ማንም እንዳይሰብርባት አድርጋ ትሰብረዋለች። ታላቁ ሩጫ እንዲመሰረትና ታላቅነቱን እንዳከበረ እንዲቀጥል ያደረጉት ሁሉን ላመሰግናቸው እወዳለሁ። በተለይም የሀገራችን ኩራት፣ የኢትዮጵያ የቁርጥ ቀን ልጅ፣ በመከራዋም ሆነ በደስታዋ ቀድሞ ከሚደርሱላት አንዱ የሆነው አትሌት ኃይሌ ገብረስላሴን በዚሁ አጋጣሚ በራሴና በኢትዮጵያ ስም አመሰግነዋለሁ። ታላቅ ሰው ማለት ታላቅነቱን እንደጠበቀ ለሀገሩ ታላቅ ስራ የሚሰራ ማለት ነው። ሰው ያልፋል፣ ታሪክና ስራ ግን ሲነገሩና ሲያስከብሩ ይኖራሉ። ኃይሌ በዓለም አደባባይ ኢትዮጵያን በክብር አስጠርቷታል። ለብዙ ተተኪ አትሌቶች አርአያ ሆኗል። በተለያዩ ጥረቶች የሚገኝ ገንዘብ እንዴት ወደ ኢንቨስትመንት መቀየር እንደሚቻል ኃይሌ ምሳሌ ነው። ኃይሌ አትሌት ብቻ ሳይሆን መካሪ፣ አስታራቂ ሽማግሌ ነው። ሀገሩ ስትደፈር እንደ ነብር የሚቆጣ፣ በኢትዮጵያ ጉዳይ ቀልድ የማያውቅ መሆኑን በተደጋጋሚ አይተናል። ኢትዮጵያ እንደ ኃይሌ ያሉ ሚሊዮኖች ትፈልጋለች። ባለፉት 20 ዓመታት ታላቁ ሩጫ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ማሰባሰብ ችሏል። በዓመት አንዴ ስለ ሰላም፣ ስለ ፍቅር፣ ስለ አብሮነት ልባቸው እንዲሰጡ አድርጓል። በሃይማኖታዊ በዓላት አብሮ መሆን ያልቻሉ ዜጎች በታላቁ ሩጫ ተቃቅፈው ይሮጣሉ። በብሔረሰባዊ መሰባሰቦች አንድ ላይ መሆን ያልቻሉ ሕዝቦች ታላቁ ሩጫ ጠብቀው ይገናኛሉ። ኃይሌ በታላቁ ሩጫ ስናመሰግነው ዝግጅቱ ለአትሌቲክስ ከሚያበረክተው አስተዋጽኦ አኳያ ብቻ ሳይሆን ኢትዮጵያን መሰባሰብ፣ ኢትዮጵያውያን ትስስር፣ ኢትዮጵያዊ መቀራረብን የምንፈጥርበት፣ በብሔር፣ በቋንቋና በሃይማኖት የማንታጠርበት የሁላችን የሆነ ታላቅ ዝግጅትን ስላስጀመረልን ጭምር ነው። በዚህ አደባባይ በታላቁ ሩጫ ለመሳተፍ የመጣችሁ ሁሉ ኢትዮጵያውያን በልባችሁ ይዛችሁ እንደምታሸንፉ አምናለሁ። ብሔር፣ እምነት፣ የፖለቲካ አመለካከት፣ ጾታ ሳይለያችሁ አንድ ላይ ዛሬ እንደሮጣችሁ ሁሉ ኢትዮጵያ በሁሉም ነገር አሸናፊ ሪከርድ እንድትሰብር አንድ ሁናችሁ በዓለም አደባባይ እንድትሮጡ አደራ እላለሁ። ይህ ታላቁ ሩጫ በምስራቅ አፍሪካ ሀገሮች ከዚያም በመላው አፍሪካ ብሎም በመላው ዓለም የኢትዮጵያን ስም የሚያስጠራ ታላቅ ክንዋኔ ሆኖ እንደሚስፋፋ አምናለሁ። ለዚህም መንግስት አስፈላጊውን ድጋፍ ሁሉ ይሰጣል። ለኢትዮጵያ እንሩጥ። አንድ ሆነን ከሮጥን ኢትዮጵያ ታሸንፋለች። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጥር 15 2014 ዓ.ም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ። በዘንድሮ ታላቁ ሩጫ ውድድር በወንዶች አትሌት ገመቹ ዲዳ፣ በሴቶች አትሌት ያለምዘርፍ የኋላሸት አሸነፉ። በ2014 ዓ.ም ታላቁ ሩጫ በኢትዮጵያ በተደረገው ውድድር በወንዶች አትሌት ገመቹ ዲዳ አንደኛ፣ አትሌት ጌታነህ ሞላ ሁለተኛ፣ እንዲሁም አትሌት ቦኪ ድሪባ ሶስተኛ ደረጃ ይዘው አጠናቀዋል። በሴቶች ደግሞ አትሌት ያለምዘርፍ የኋላ አንደኛ፣ አትሌት ግርማዊት ገብረ እግዚአብሔር ሁለተኛ፣ እንዲሁም አትሌት መልክናት ውዱ ሶስተኛ ደረጃን ይዘው ነው ያጠናቀቁት። ዘንድሮ ለ21ኛ ጊዜ እየተካሄደ ያለው ታላቁ ሩጫ በኢትዮጵያ በርከት ያለ ሕዝብ የሚሳተፍበት የስፖርት ፌስቲቫል ሆኖ አልፏል። ታላቁ ሩጫ በኢትዮጵያ በአፍሪካ ትልቁ የጎዳና ላይ ሩጫ ሲሆን ከኢትዮጵያውያን ባሻገር ከተለያዩ የዓለም ክፍሎች የሚመጡ የውጭ ሀገራት ዜጎች የሚሳተፉበት መሆኑ ይታወቃል።
መነሻና መድረሻውን መስቀል አደባባይ ያደረገውን ታላቁ ሩጫ በኢትዮጵያ ያዘጋጀው 21ኛው የሩጫ ውድድር በሰላም መጠናቀቁን የአዲስ አበባ ፖሊስ አስታወቀ። ዛሬ የተካሄደው የታላቁ ሩጫ ውድድር በሰላም መጠናቀቁን ኢትዮጵያ ሰላም አይደለችም የሚል መረጃ የሚያሰራጩ አካላትን መረጃው ትክክለኛ ያልሆነና ሐሰተኛ መሆኑን ያረጋገጠ ከመሆኑን ባሻገር ከተማችን አዲስ አበባ አስተማማኝ ሰላም የሰፈነባት መሰል ፕሮግራሞችን ለማዘጋጀት ምቹ መሆኗን የሚያሳይ ነው ተብሏል። በመጪው ሳምንት ኢትዮጵያ 35ኛውን የአፍሪካ ሀገራት የመሪዎች ጉባኤ የምታስተናግድ ስለሆነ ህብረተሰቡ የተለመደ ትብብሩን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪ አስተላልፏል። የመዲናዋ ፖሊስ የዛሬው ውድድር በሰላም እንዲጠናቀቅ ድጋፍ ላደረጉ አካላትና ኃላፊነታቸውን በአግባቡ ለተወጡ የጸጥታ አካላት ምስጋና ማቅረቡን ከአዲስ አበባ ፖሊስ ኮሚሽን የተገኘው መረጃ ያመለክታል። የሱዳን ሉዓላዊ ሽግግር ምክር ቤት ምክትል ፕሬዚዳንት ሌተናል ጀነራል መሐመድ ሐምዳን ደጋሎ በኢትዮጵያ ጉብኝታቸውን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መወያየታቸው ተገለጸ። ሌተናል ጀነራሉ ጠቅላይ ሚኒስትሩን ጨምሮ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እና የአገር መከላከያ ሚኒስትሩ አብርሃም በላይ አግኝተዋል። የሱዳን የዜና ኤጀንሲ ጠቅላይ ሚኒስትር አብይና ሌተናል ጀነራል በሁለቱ ሀገራት የሁለትዮሽ ግንኙነት የጋራ ጥቅሞች፣ ፍላጎቶች ዙሪያ መወያየታቸውን ዘግበዋል። ኢትዮጵያና ሱዳን ከታላቁ የኢትዮጵያ ህዳሴ ግድብ ከድንበር ጉዳይ ጋር የተያያዘ ከፍ ያለ የጋራ አጀንዳ እንዳላቸው የሚታወቅ ነው። በመከላከያ ሚኒስቴር ዋና መስሪያ ቤት ምሽቱን በተደረገው ውይይታቸው የሁለቱን ሀገራት ወንድማማች ህዝቦች ፍላጎት ለማሳካትና ለማላቅ በሚቻልበት ሁኔታ ላይ ተወያይተዋል ተብሏል። ሌተናል ጀነራል አዲስ አበባን በመጎብኘት እና የዚህችን ውብ ሀገር መሪዎች በወንድማማችነት መንፈስ በማግኘቴ ደስተኛ ነኝ። ይህም የሁለቱን ሀገራት ግንኙነት ጥልቀትና ጥንካሬ ያረጋግጣል ማለታቸው ተዘግበዋል። የጦር መኮንኑ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ጋር በሱዳን አስጨናቂ ሁኔታዎች ዙሪያ ትናንት በአዲስ አበባ መወያየታቸው ኮሚሽነሩን መግለጻቸው ይታወሳል። 13ኛ የአዲስ አበባ ከተማ አቀፍ ባህል ፌስቲቫል የባህል እሴቶች ዘላቂ ሰላማችን በሚል መልእክት በአዲስ አበባ እየተካሄደ ይገኛል። የከተማ አስተዳደሩ ባህል ቱሪዝምና ኪነ ጥበብ ቢሮ ኃላፊ ሂሩት ካሳው ጨምሮ የፌዴራል እና የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች በፌስቲቫሉ ተገኝተዋል። የቢሮ ኃላፊዋ ዶክተር ሂሩት ካሳው በፌስቲቫሉ መክፈቻ ባደረጉት ንግግር ከጥር 15 እስከ 17 በሚቆየው ፌስቲቫል የሀገር ባህል ምርቶችና በሀገር በቀል እውቅና የተሰሩ ምርቶች ለግብይትና ትዕይንት ይቀርባሉ ብለዋል። ሁሉም አካላት በንቃትና በእውቀት ከባህላቱ ትሩፋት ለመጠቀም የበኩሉን አስተዋጽኦ መወጣት አለበት ያሉት ኃላፊዋ ጠላቶቻችን በሚሰጡን አጀንዳ ሳንወሰድ ሰላምና እድገታችንን በሚያፈጥኑ ነገሮች ላይ ትኩረት አድርገን መስራት ይገባናል ብለዋል። የባህል እሴታችን ለዘላቂ ሰላማችን በሚል መልእክት የሚካሄደው ፌስቲቫል ዛሬን ጨምሮ ለ3 ተከታታይ ቀናት እንደሚቆይ የኢትዮጵያ ፕሬስ ድርጅት ዘግበዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ከሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዚዳንት ጀነራል መሐመድ ሐምዳን ደጋሎ ጋር ተወያዩ። የህብረቱ ኮሚሽን ሊቀመንበር ከሉዓላዊ የሽግግር ምክር ቤቱ ምክትል ፕሬዚዳንት ጋር በሱዳን አስጨናቂ ሁኔታዎች ዙሪያ በአዲስ አበባ ተወያይተናል ሲሉ በትዊተር ገጻቸው ጽፈዋል። ምክትል ፕሬዚዳንቱና ትናንት አዲስ አበባ ሲገቡ የመከላከያ ሚኒስትሩ ዶክተር አብርሃም በላይ እና የብሔራዊ መረጃ ደህንነት አገልግሎት ዋና ዳይሬክተሩ ተመስገን ጥሩነህ አቀባበል እንዳደረጉላቸው ይታወሳል። ሱዳን በሉዓላዊ የሽግግር ምክር ቤቱ ሊቀመንበር ፕሬዚዳንት ጀነራል አብዱልፈታህ አልቡርሃን የሚመራው ወታደራዊ ክንፍ መፈንቅለ መንግስት በማድረግ የሲቪል አስተዳደሩን ማስወገዱን ተከትሎ አገሪቱ ወደ ቀውስ ገብታለች። ለ3 ዓመታት ቆይቶ እንዲኖር ታስቦ የነበረው የሽግግር መንግስቱ ሲመሰረት የመጀመሪያው ምዕራፍ ወታደራዊ ክንፉ በበላይነት እንዲመራና ባሳለፍነው ህዳር 2014 ለሲቪል አስተዳደሩ ለቆ አገሪቱን ለምርጫ እንድትዘጋጅ ማድረግ የሚል ስምምነት ነበረው። ሆኖም በጀነራል አልቡርሃን የሚመራው ወታደራዊ ክንፍ ስልጣን በማስረከቢያው ዋዜማ መፈንቅለ መንግስት በመፈጸም አገሪቱን ወደ አለመረጋጋት፣ ህዝቡን ወደ ከፍተኛ ተቃውሞ አስገብቶት ይገኛል። በዚህም ሱዳናውያን የወታደሩን ድርጊት በመቃወም ዛሬም በአዲስ አበባ የሲቪል አስተዳደር ምስረታ እየጠየቁ ይገኛሉ። በምስራቅ አማራ በህወሓት የሽብር ቡድን ጉዳት የደረሰባቸውን የኢንቨስትመንት ፕሮጀክቱን ለማነቃቃት ወደ ስራ ለማስገባት ከባለ ሀብቶችና አጋር አካላት ጋር በደሴ ከተማ ምክክር እየተካሄደ ነው። በምክክር መድረኩ ላይ ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለ እንደተናገሩት አሸባሪው የትህነግ ቡድን በክልሉ በፈጸመው ወረራ ዘርፈ ብዙ ጉዳት ደርሷል። እንዲያውም ሆኖ ከጉዳቱ ለማገገም የወደመውን ሀብት ለመገንባት በቁጭት መነሳት እንደሚገባ አሳስበዋል። ለዚህም የክልሉ መንግስት ከፌዴራል መንግስት፣ ከዲያስፖራው ማህበረሰብና ከህዝብ ጋር በመሆን በአሸባሪ ቡድን የወደሙ ለመተካት ርብርብ እያደረገ ይገኛል ብለዋል። የወደሙ ፕሮጀክቶች ስራ እንዲጀምሩ ለማድረግ የብዙ ባለድርሻ አካላት እገዛ እንደሚያስፈልግ ነው ርዕሰ መስተዳደሩ የጠቆሙት። ሁላችንም የጋራ ቅንጅት በመፍጠር የበኩላችንን እንወጣ ሲሉም መልእክት ማስተላለፋቸውን አሚኮ ዘግቧል። በመድረኩ ላይ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ገዱ አንዳርጋቸው፣ የኢንዱስትሪ ሚኒስትሩ መላኩ አለበል እና የስራ ክህሎት ሚኒስትር ሙፈሪያት ካሚልን ጨምሮ የፌዴራልና የክልል የዞን ከፍተኛ የስራ ኃላፊዎች ተገኝተዋል። ከ57 ዓመት በኋላ ነባር ገጽታውንና ቅርስነቱን ሳይለቅ መሰረታዊ እድሳት የተደረገለት ዕድሜ ጠገቡ የአዲስ አበባ ማዘጋጃ ቤት ህንፃ ነዋሪዎቹ እንዲጎበኙት የከተማ አስተዳደሩ ከንቲባ አዳነች አቤቤ ጋበዙ። ህንፃውን ከፍተኛ የመንግስት የስራ ኃላፊዎችና ተጋባዥ እንግዶች በተገኙበት ዛሬ ከሰዓት ይመረቃል። ህንፃው የታደሰው በአማረና ምቹ አገልግሎት መስጠት በሚያስችል ዘመናዊነት በተላበሰ ብሎም የከተማዋን ደረጃ በሚመጥን መልኩ መሆኑን ከንቲባ አዳነች አቤቤ ገልጸዋል። ከተማዋ የኢትዮጵያ ብሎም የአፍሪካውያን መዲና፣ የዓለም አቀፍ ተቋማት መቀመጫና ዲፕሎማቲክ ማዕከል በመሆኗ ስሟን የሚመጥኑ ተግባራት ማከናወናችንን እንቀጥላለን ብለዋል ከንቲባ አዳነች በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት። ይህ ህንፃ የትውልዱ ታሪክም ሀብትም ቅርስም ገጸ በረከትም ነው ያሉት ከንቲባዋ ህንፃውን ከነገ ሰኞ ጀምሮ ለህዝብ ክፍት የሚደረግ በመሆኑ ኑና ቤታችሁን ጎብኙ በማለት ጋብዘዋል። የዲያስፖራ አባላት ሀገራዊ ጥሪውን መሰረት በማድረግ በጦርነት ለተጎዱና ለተፈናቀሉ ወገኖች እንዲውል ያሰባሰቡትን ገንዘብ በማጭበርበር ወደ ሌላ የግለሰብ አካውንት እንዲገባ ያደረጉ ተጠርጣሪዎች በቁጥጥር ስር መዋላቸውን የኢትዮጵያ ፌዴራል ፖሊስ አስታወቀ። በአሜሪካና በጀርመን ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከራሳቸው፣ ከጓደኞቻቸውና ከቤተሰቦቻቸው ያሰባሰቡትን የተለያዩ ሀገራት የብር ኖቶችን በማጭበርበር የተጠረጠሩ የኢትዮጵያ ንግድ ባንክ ሰራተኞች በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ተብሏል። የዲያስፖራ አባላቱ ጥር 12 ቀን 2014 ዓ.ም አዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 7 በተለምዶ ለገሃር ተብሎ በሚጠራው ስፍራ በሚገኘው የኢትዮጵያ ንግድ ባንክ የዲያስፖራ ቅርንጫፍ ያሰባሰቡትን ገንዘብ ገቢ ለማድረግ ሲሞክሩ የባንኩ ሰራተኞች በተባለው አካውንት ያስገቡ በማስመሰል ወደ ሌላ ግለሰብ አካውንት ገቢ ካደረጉ በኋላ ይህንኑ ደረሰኝ ለዲያስፖራ አባላቱ ሰጥተዋል። በዚህም መሰረት የዲያስፖራ አባላቱ ገንዘቡን ገቢ የተደረገውን ወደ ግለሰብ አካውንት መሆኑን በማረጋገጣቸው ለፖሊስ ጥቆማ በመስጠት ተጠርጣሪዎቹ በቁጥጥር ስር እንዲውሉ ማድረጋቸውንና ፖሊስም በተጠርጣሪዎቹ ላይ ምርመራውን አጠናክሮ መቀጠሉን የወንጀል ምርመራ ቢሮ ገልጸዋል። በተያያዘም በሌሎቹ ባንኮች በተመሳሳይ እየተፈጸሙ ያሉ ወንጀሎችን እያጣራ እንደሚገኝ የፌዴራል ፖሊስ ኮሚሽን መረጃ ያመልክታል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ ፕሬዚዳንት ፑቲን በዩክሬን ለሩሲያ ታማኝ የሆነ መሪ ለማስቀመጥ እያሴሩ እንደሆነ ብሪታንያ ደርሽበታለሁ አለች። ዩናይትድ ኪንግደም ፕሬዚዳንት ፑቲን የሩሲያ ደጋፊ የሆኑ ፖለቲከኛ የዩክሬን መንግስት እንዲመራ ለማድረግ አሲረዋል ስትል ከሳለች። የቀድሞ የዩክሬን ፓርላማ አባል የነበሩት ፖለቲከኛ ኢቨን ሙሪቭተን የሩሲያ ምርጫ እንደሆኑ የዩኬ የውጭ ጉዳይ መስሪያ ቤት ከዚህ በፊት ባልተለመደ ሁኔታ ስም ጠቅሶ ገልጸዋል። ሩሲያ 100,000 ወታደሮቿ ዩክሬን ድንበር አቅራቢያ ያሰፈረች ቢሆንም ወረራ የማድረግ እቅድ የለኝም ስትል በተደጋጋሚ ገልጻለች። ዩናይትድ ኪንግደም ሚኒስትሮቹ የሩሲያ መንግስት ዩክሬን ላይ ወረራ የሚፈጽም ከሆነ ከባድ መዘዝ ይጠብቀዋል ሲሉ አስጠንቅቀዋል። የውጭ ጉዳይ ሚኒስትር ሊዝ ትረስ በጽሁፍ በሰጡት መግለጫ በዛሬው የወጣው መረጃ ዩክሬን ለመናድ ሩሲያ እያደረገች ያለችውን እንቅስቃሴዎች ቁልጭ አድርጎ ያሳየና ሲሆን የሩሲያ መንግስት እሳቤ የሚያንጸባርቅ ነው ብለዋል። ሩሲያ ጉዳዩን እንድታረግብ፣ የወረራ ዘመቻዋን እንድታቆም፣ ሀሰተኛ መረጃ ከማሰራጨት እንድትቆጠብና የዲፕሎማሲ መንገድ እንድትከተል ሲሉ አሳስበዋል። ዩኬ እና አጋሮች ደጋግመው እንደተናገሩት በዩክሬን ላይ የሚፈጸም ማንኛውም የሩሲያ ወታደራዊ ወረራ ከባድ ኪሳራን የሚያስከትል ትልቅ ስትራቴጂካዊ ስህተት ነው ሲሉም አክለዋል። እንደ አውሮፓውያኑ በ2014 ሩሲያ የዩክሬን ግዛት ከመያዟ ቀደም ብሎ በሀገሪቱ ለሩሲያ የታማኙ ፕሬዝዳንት ከስልጣን ተወግደው ነበር። የምዕራባውያንና የዩክሬን የስለላ አገልግሎት በተያያዘው የፈረንጆች አዲስ ዓመት መጀመሪያ በድንበር ላይ የሰፈረውን የሩሲያ ጦር ሌላ ወረራ ሊፈጽም እንደሚችል አስጠንቅቀዋል። ምንም አይነት ጥቃት ዩክሬን ላይ ለማድረስ እቅድ የለኝም የምትለው ሩሲያ ደግሞ ዩክሬን ወደ ኔቶ ወታደራዊ ጥምር መግባት የለባትም የሚል አቋም ግን አላት። ፕሬዚዳንት ፑቲን በአካባቢው ኔቶ እያደረገ ያለውን ወታደራዊ ልምምድን የሚልከው የጦር መሳሪያ መላኩን ለሩሲያ ደህንነት ቀጥተኛ ስጋት እንደሆነ ጠቅሰው ይህ እንዲቆም ጠይቀዋል። የሩሲያ የውጭ ጉዳይ ሚኒስቴር በትዊተር ገጹ እንዳስታወቀው የብሪታንያ የውጭ ጉዳይ መስሪያ ቤት ሀሰት መረጃዎችን እያሰራጨ ነው ያለ ሲሆን ይህን መሰል ቀስቃሽ ተግባር እንዲያቆምና እርባና ቢስ ወሬውን እንዲተው አሳስበዋል። የእስላማዊ መንግስት ቡድን አይሲስ ተዋጊዎች በኩርድ ኃይሎች ቁጥጥር ስር ከሚገኝ እስር ቤት ታራሚዎች ለማስመለጥ ሰብረው መግባታቸውን ተከትሎ በሰሜን ምስራቅ ሶሪያ ከባድ ውጊያ እየተካሄደ ነው። በአሜሪካ አየር ጥቃት የሚደገፈው በኩርድ የሚመሩ ኃይሎቹ በሐስካ ከተማ ከያዝነው ሳምንት ሐሙስ ጀምሮ ታጣቂዎቹ እየተዋጉ እንደሆነ ተገልጿል። ቡድኑ ከ3 ዓመት በፊት ከሶሪያ ከተሸነፈ በኋላ በገዋይራ እስር ቤት ያደረሰውን ይህ ጥቃት በጣም ከፍተኛ ነው። በከፍተኛ ሁኔታ የተጨናነቀው ይህ እስር ቤት አንዳንድ የአይሲስ አመራሮች ጨምሮ 3500 የሚሆኑ ተጠርጣሪ የአይኤስ አባላት እንደሚገኙበት አንድ የክትትል ቡድን ገልጿል። ውድ አድማጮቼ፣ የዕለተ ሰንበት ዜና ይሄን ይመስል ነበር። አብሬያችሁ የነበርኩ መብራቱ አስፋው ነኝ። መልካም ጊዜ ተመኘውላችሁ።